የዛሬው የትምህርታችን ርዕስ አድማጭ ተመልካቾቼ፣ የዛሬው የትምህርታችን ርዕስ የሳማ ሳይንሳዊ ጥናት፣ የምግብ ይዘት በዝርዝር እና ለስኳር ህመም የሚሆን አዘገጃጀት ነው።
ሰላም ጤና ይስጥልኝ። የተከበራችሁ አድማጮቼ፣ ተመልካቾቼ እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ልጥገበው ይታይ ገላው እባላለሁ። የህብረተሰብ ጤና ስፔሻሊስት እና chief expert laboratory technologist። ይህ ዋላሜ የተሰኘ የዩቲዩብ ቻናሌ ነው።
የዛሬው የትምህርታችን ርዕስ መግቢያ አለው። ከባለፈው ቪዲዮ ጠቃሚ ነጥቦች፣ ስለ ሳማ ጠቃሚ ነጥቦችን እናወራለን። ሳማና ሚኔራሎች የሚለውን እናወራለን። ሳማና ቪታሚኖች የሚለውን እናወራለን። የሳማ ቅጠል እንዴት ይሰበሰባል የሚለውን እናወራለን። የሳማ ሻሂ እንዴት ይዘጋጃል የሚለውን እንመማራለን። ከዚያ በኋላ ደግሞ ጥንቃቄዎች አሉ። ጥንቃቄዎች የሳማ ቅጠልን የሳማ ሻይን ስንወስድ ምን ማድረግ አለብን የሚለውን እና ምን አይነት ሰዎች ይውሰዱት የሚለውን ነገር በጥንቃቄ ላይ እንገልጻለን። በመጨረሻም እንደተለመደው ፍሬ ነጥቦችን እናወራለን። የጤና ባለሙያ እንደመሆንህ የመጀመሪያው ተግባርህ ሰዎችን ማስተማር ነው። ይህም ሰዎች በሽታን እንዲከላከሉ እና እንዳይታመሙ ማስተማር ማለት ነው። በተጨማሪም ሰዎች መታመማቸውን በፍጥነት እንዲያውቁ እና በተገኘው የሕክምና ዘዴ እንዲረዱ ማድረግ ነው። ሐኪም በሌለበት ገጽ 2። ይህ ከኔ ከማስተምረው፣ እኔ ከምገልጸው፣ አሁን ከያዝኩት ሙያ ጋር ስለሚሄድልኝና ስለወደድኩት ይሄውና ለእናንተም ይህንን share ለማድረግ ወድጃለሁ። ከባለፈው ቪዲዮ በትንሹ በሳይንሳዊ ጥናቶች መሰረት ሳማ የስኳር ህመምተኞችን በተመለከተ የሚሰጠው አምስት ዋና ዋና ጥቅም ነው። አንደኛ፣ የደም ስኳር መጠንን ይቀንሳል። ሁለተኛ፣ የ3 ወር ስኳር መጠንን ይቀንሳል። ሶስተኛ፣ ጣፊያን በማነቃቃት ኢንሱሊንን እንዲመነጭ ያግዘዋል፣ ያበረታተዋል። አራተኛ፣ ሴሎቻችን ስኳርን ወደ ኃይል እንዲጠቀሙበት ያፋጥናል። አምስተኛና የመጨረሻው የኢንሱሊንን ብቃት ይጨምራል፣ ያበረታታል። እነዚህ አምስቱ ስኳርን በተመለከተ የሳማ ጥቅሞች ናቸው። ሳማ በምግብ ይዘቱ እጅግ የበለጸገ ነው። በሚኔራሎች፣ በቪታሚኖች የከበረ ነው። በሌሎች bioactive ይዘትነት የከበረ ነው። ስሩ፣ ግንዱ፣ ቅጠሉ ከፍተኛ ንጥረ ነገር የተሸከመ ነው። ሳማና ሚኔራሎችን ስናይ ሚኔራሎች ስምንት ነገሮችን አቅፎ የያዘ ነው። ለምሳሌ ብረትን የያዘ ነው። ደም ማነስን ይከላከላል። ካልሲየምን የያዘ ነው። ካልሲየም የአጥንትና የጥርስን ጤንነት ይጠብቃል። ማግኒዚየምን የያዘ ነው። ለነርቭ ስርዓትና ለጡንቻ ጤንነት ይጠቅማል። ሳማ እና ሚኔራሎች ፖታሽየምን የያዘ ነው። ግፊትንና የሰውነት ፈሳሽን ያስተካክላል። የደም ግፊትንና የሰውነት ፈሳሽን ያስተካክላል። ፎስፈረስን የያዘ ነው። ለአጥንትና ለኢነርጂ ምርት ይጠቅማል። ስድስተኛ ዚንክን የያዘ ነው። ዚንክን የያዘ ነው። የሰውነት እድገትና በሽታን ይከላከላል። ሳማ ሰባተኛ ሴሊኒየምን የያዘ ነው። እንደ antioxidant ይሰራል እና ደግሞ የተወሰኑ ኢንዛይሞችን እንዲመነጩ active እንዲሆኑ ይረዳል። ሲሊካ ለቆዳ ፀጉርና ጥፍር ጤንነት አስፈላጊ ሚኔራል ነው። ስምንት ነገሮችን ይይዛል። አንድ ሳማ ስምንት ሚኔራሎችን ይይዛል። ሳማ እና ቪታሚኖች ስምንት ቪታሚኖችን ይይዛል። ቪታሚን ኤ ለአይን ጤና፣ የቆዳ ጤና እና የበሽታ መከላከል ስርዓት አስፈላጊነት የሚጠብቅ ቪታሚን ኤ የሚባለውን ይይዛል። ሁለተኛ ቪታሚን B1 ለ energy ምርት እና የነርቭ ስርዓት ጤናን ይጠብቃል። ሶስተኛ ቪታሚን B12ን ይይዛል። ለ energy ምርት እና የነርቭ ስርዓት ጤናን ይጠብቃል። አራተኛ ቪታሚን B3ን ይይዛል። የሰውነት energy ምርትን ለማምረት የሚጠቅም ቪታሚን ነው። እሱን ይይዛል። አምስተኛ ቪታሚን B5 ተብሎ ለሆርሞኖችና ለኮሌስትሮል ምርት የሚጠቅም ቪታሚን ነው። እሱን ይይዛል። ስድስተኛ ቪታሚን 9ን ይይዛል። ለደም ምርት እና የዲኤንኤ አካላትን ጤናን ይጠብቃል። እሱን ይይዛል፣ ያግዛል። ሰባተኛ ቪታሚን ሲ የሚባለውን ይይዛል። የበሽታ መከላከል ስርዓትን ያጠነክራል። ይህ ቪታሚን ሲ። ስምንተኛ ቪታሚን ኬ ለደም መርጋትና ለአጥንት ጤና ይጠቅማል። አንድ ሳማ ሚኔራሎችን እና ቪታሚኖችን ይይዛል። አንድ ሳማ ይህን ያህል ቪታሚኖችን ይይዛል። 100 ግራም የሳማ ዱቄት ቢኖረን፣ 100 ግራም የሳማ ዱቄት ቢኖረን ከዚያ ውስጥ ካርቦሃይድሬት ያለው 7.5 ግራም ነው። ፕሮቲን ያለው 2.7 ግራም ነው። ፋይበር ያለው 6 ግራም ነው። 6.9 ግራም ነው። Fat ያለው ደግሞ 0.1 ግራም ነው። ካሎሪ 42 ኪሎ ካሎሪ አለው። ስለዚህ ሳማ የሌለው ነገር የለም። ሳማ የሌለው ነገር የለም። በጣም በ nutrition የበለጸገ ነው። በጣም በይዘት የበለጸገ ነው። ይሄ ሳይንሳዊ ጥናት ነው። ይሄ ሳይንሳዊ ጥናት ነው። ሌሎች ነገሮችን ይይዛል። ሳማ ክሎሮፊል የሚባለውን ነገር ይይዛል። ለደም ማጽዳትና ለኦክስጅን ማስተላለፍ አስፈላጊ የሆነ ነገር ነው። እሱን ይይዛል። Flavonoids የሚባለውን ነገር ይይዛል። እንደ antioxidant አይነት ነገር ነው። እሱን ይሰራል እና የሰውነት እብጠትን ደግሞ የመቀነስ ኃይል አለው። ማን? ሳማ። ሳማ። ሌሎች አስፈላጊ ንጥረ ነገሮች ደግሞ አሉት። ለምሳሌ አሚኖ አሲዶችም አሉት። Amino acid በተፈጥሮ ወደ 21 22 አካባቢ አሚኖ አሲዶች አሉ። ከነዚህ አሚኖ አሲዶች ውስጥ ይኸው ሁሉንም አስፈላጊ አሚኖ አሲዶችን ይዟል ይላል። ይህም ለፕሮቲን ምርት አስፈላጊ ነው ይላል። እንግዲህ ይሄ ሳይንሳዊ ጥናት ነው። ምንም ማድረግ አይቻልም። ይህ የሳማ ጥቅም ነው። ሳማ ለስኳር ታካሚዎች የሚጠቅምባቸው መንገዶች አራት ናቸው። ለምሳሌ ሳማ የስኳር መጠንን በደም ውስጥ ለመቀነስ የሚረዱ ንብረቶች አሉት። አንዳንድ ጥናቶች እንደሚያሳዩት ሳማን የኢንሱሊን ስሜት እድልን ሊያሻሽል ይችላል መጀመሪያው ገጽ ላይ። ይህም የደም ስኳርን በተሻለ ሁኔታ ለመቆጣጠር ይረዳል። ይሄንን ባለፈው ገልጬላችኋለሁ። ሁለተኛው ሳማን በቪታሚን ሲ እና በሌሎች አንቲኦክሲዳንቶች የበለጸገ እንደመሆኑ መጠን ተጠቅሷል። ይህ የሰውነት ሴሎችን ከ oxidative ጫና ይጠብቃል። ይህ ለስኳር ታካሚዎች ጠቃሚ ነው። ምክንያቱም oxidative ጫና የስኳር በሽታን ሊያባብስ ስለሚችል ወይም ያባብሳል ማለት ነው። ስለዚህ ሳማ ይህንን ስራ በመስራት የስኳር ታካሚዎችን ጤና ይጠብቃል። ሶስተኛው የደም ዝውውርን ያሻሽላል። ሳማን የደም ዝውውርን የሚያሻሽል ባህሪ አለው። ጥናቶች እንደሚያሳዩት ይህ ተሰጥቶታል። ይህም ለስኳር ታካሚዎች ጠቃሚ ነው። ምክንያቱም የተሻለ የደም ዝውውር ያደርጋል ማለት ሳማ የተሻለ የደም ስኳርን በተሻለ ሁኔታ ለመቆጣጠር ይረዳል ማለት ነው። ተቀምጦ በሽታ እንዳይሆን ከደም ጋር እየተዘዋወረ ወደ energy፣ ወደ ኃይል፣ ወደ ሴሎች በመግባት ወደ energy፣ ወደ ኃይል እየተቀየረ energy ይቀየራል። በመጨረሻም የስኳር መጠንን balance ወይም normal የማድረግ ኃይል አለው። በዚህ መንገድ ይጠቅማል ማለት ነው ሳማ። ሌላው አራተኛ የሚጠቅምበት መንገድ ሳማን anti inflammatory ባህሪ አሉት። ይህም ለስኳር ታካሚዎች ጠቃሚ ነው። ምክንያቱም inflammation የስኳር በሽታን ሊያባብስ ስለሚችል፣ ስለዚህ anti inflammatory ባህሪ አለው። Anti inflammatory ባህሪ አለው።
ሳማ ብዙ ጥቅም እንዳለው አንዳንድ ጥናቶችንም እያየሁ ነው። አሁን አሁን ደግሞ አንዳንድ ጥናቶችንም እያየሁ ነው። አንዳንድ ሰዎችን በእድሜ የበለጸጉ ሰዎችንም ስጠይቅ የሳማን ጥቅም እያስረዱኝ ነው። ሳማ ቅጠል እንዴት ይሰበሰባል? ሳማ እንዴት ይሰበሰባል የሚለውን እኔ ከንጹህ ቦታ እንደምናውቀው ሳማ የሚበቅለው ሰዎች በሚጸዳዱበት አካባቢ፣ ቆሻሻ በሚደፋበት አካባቢ፣ ሳማ በውሾች በሚሸኑበት አካባቢ፣ በቃ በቆሻሻ አካባቢ በብዛት ተንሰራፍቶ ይገኛል እና ያ መሆን የለበትም ሲሰበሰብ። ስለዚህ ከንጹህ ቦታ ሳማው ይሰበሰባል፣ ይመረጣል። ለማጠራቀሚያ ንጹህ ዕቃ ይዘጋጃል። በተለይ glove ለብሶ glove መልበስ፣ የእጅ ጓንት መልበስ አስፈላጊ ነው። Glove ይለበሳል ወይም ጓንት ይለበሳል። በመቀስ ለጋ ለጋውን ወይም ለጋ ለጋውን ቅጠል በመቀስ እየተቀነጠፈ ቅጠሉ ይሰበሰባል ማለት ነው። ልክ እንደዚህ ሳማ በንጹህ ዕቃ እንደዚህ ተቀንጥፎ ይቀመጣል። ሳማ በቀዝቃዛ ውሃ ማለቅለቅና ዘግዝቆ ማስቀመጥ ነው። ቅጠሉ በቀዝቃዛ ውሃ መዘፍዘፍ ነው። ምክንያቱም ነፍሳት ሊኖሩበት ይችላሉ። ቅጠሉ ላይ ንጹህ ያሉ ነገሮች ሊኖሩበት ስለሚችሉ ያንን ማጠብ እና ማለቅለቅ በጣም አስፈላጊ ነው። ሳይበዛ በትንሹ በትንሹ ማለቅለቅ እላው ላይ ያለውን ነገር እስከሚለቅ ድረስ ነው እንጂ በጣም ጨምቆ ውስጥ ያለውን nutrient እንዲለቅ እስከ ማድረግ ድረስ መሆን የለበትም ሲለቀለቅ። ስለዚህ በጨለማ ይሄ ከሆነ በኋላ ዘግዝቆ ውሃው ዘግዝቆ እንዲፈስና እንዲደርቅ ይደረጋል። በጥራር ውስጥ ሊሆን ይችላል። አንዳንድ እቃዎች አሉ ውሃን በታች ሊያፈሱ የሚችሉ፣ ቅጠሉን ከላይ አድርገው ውሃን አፍሰው የሚጨርሱ እቃዎች አሉ በከተማም። በገጠር ግን ጥራር በጣም ወሳኝ ነገር ነው። በስተኛ በጨለማ ቦታ በነፋስ ኃይል ማድረግ ነው። በፀሐይ ኃይል አይደርቅም። ሳማ በፀሐይ ኃይል አይደርቅም። የሚቀመጠውም ጨለማ አካባቢ ነው። ዞር ያለ ከፀሐይ ብርሃን ዞር ያለ ቦታ ነው የሚያስፈልገው እና መድረቅ የሚችለው በነፋስ ነው። በነፋስ ነው። በነፋስ ነው። ጨለማ ቦታ ነው። ይህን ነጥብ በትልቁ ያዙልኝ። ፀሐይ ላይ ከሆነ ውስጡ ያሉት minerals and vitamins ይተናሉ፣ ይጠፋሉ፣ እናጣቸዋለን። ስለዚህ በጨለማ ነው የሚዘጋጀው ወይም በነፋስ ነው። ቀጥታ የፀሐይ ብርሃን አያገኘውም፣ እንዲያገኘው አይፈለግም። ሰባተኛ ለአንድ ሳምንት ያህል ማድረቅ አስፈላጊ ነው ይላል። ከዚህ በኋላ ፈጭቶ መጠቀም ይቻላል። ወቅጦ መጠቀም ይቻላል። ቅጠሉን ማስቀመጥም እንዳለ ሾክ ሾክ አድርጎ ትንሽ ጭምድድ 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 አድርጎ ማስቀመጥም ይቻላል። በማና ሻይ አሰራሩ ለስኳር ህመምተኞች ለማንኛውም ሰው ነው። በመሰረቱ ይህ ለማንኛውም ሰው የሚሆን ነው። እኔ ርዕሴ የስኳር ህመም በሚለው ፕሮግራም መጣሁኝ እንጂ ለማንኛውም ሰው የሚጠቅም ነው። ለብዙ ሰው የሚጠቅም ነው። ለሁሉም ሰው የሚጠቅም ነው። ነገር ግን ለስኳር ታካሚዎች ርዕሱ እሱ ስለሆነ በእሱ ዙሪያ ማውራት ስላለብኝ ነው። ሞቅ ያለ ውሃ ይዘጋጃል። በጣም የተንቦለቦለ ቡል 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 የሚል ውሃ 100 ዲግሪ ሴንቲግሬድ እና ከዚያ በላይ ያለ ውሃ፣ ውሃ የሚፈላው በ100 ዲግሪ ሴንቲግሬድ ውስጥ ነው። ስለዚህ ቡል ቡል የሚለው እንዲያ ሲሆን ነው። ስለዚህ እሱ መሆን የለበትም። እሱ መሆን የለበትም። ስለዚህ መሆን ያለበት ሞቅ ያለ ውሃ ነው። ከዛ ሞቅ ያለ ውሃ አለ። የተዘጋጀው ሳማ ውሃው ላይ ሞቀው ውሃ ላይ ይቀመጣል። ከ5 እስከ 10 ደቂቃ ይቀመጣል። በአማካኝ ግን 7 ደቂቃ ነው የሚባለው። በአማካኝ 7 ደቂቃ ነው የሚባለው። ነገር ግን አንዳንዶቹ ደግሞ ከ5 እስከ 10 ይላሉ። ነገር ግን ባለፈው ነገርኳችሁ ሴት ያለችኝ 7 ደቂቃ ነው። እሷ ትክክል ናት ማለት ነው። ሳይንሳዊ ጥናት አጥንታ አይደለም። ከአባቶቿ ከአያቶቿ የወረሰችው ጥበብ ስለሆነ ማለት ነው። በቀን አንድ ብርጭቆ የሳማ ሻይ መጠጣት የስኳር መጠንን እጅጉን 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 ያወርደዋል። እንዲህ ሆኖ ይዘጋጃል። ሳማ እንዲህ ሆኖ ይዘጋጃል። ሳማ እንዲህ ሆኖ ይዘጋጃል። እንዲህ ኮሽ ኮሽ ተደርጎ በላስቲክ ይቀመጣል፣ በደረቅ ነገር ይቀመጣል፣ ተፈጭቶም ይቀመጣል ለማለት ነው። ጥንቃቄ፣ ነፍሰ ጡር እናቶች ባይወስዱት ይመከራል ይላል ጥናቱ። የሚለው እንደዛ ነው። ነፍሰ ጡር እናቶች ባይወስዱት ይመከራል። የደም ማቅጠኛ መድኃኒት የሚወስዱ ታማሚዎች ካሉ እግረ መንገዱን እነሱም ባይወስዱት ይመከራል። የስኳር መድኃኒት እየወሰዱ ያሉ የሳማ ሻይ ሲጨምሩበት እጅግ በጣም በጣም ያወርደዋል። ስለዚህ ጥንቃቄ ያስፈልገዋል። እዚህ ይቀንሳል ማለት የስኳር መጠኑን ኢንሱሊን እየወሰዱ ወይም ሌላ መድኃኒት እየወሰዱ ኢንሱሊን እየወሰዱ ሳማን ደግሞ ሲወስዱ፣ የሳማ ሻይን ደግሞ ሲወስዱ እጅግ በጣም ይቀንሳል። ስለዚህ እዚህ ላይ መጠንቀቅ ያስፈልጋል። በጣም ዘጭ ሊልና hypoglycemia የሚባለውን ነገር አምጥቶ ሌላ ችግር እንዳያጋልጥ መጠንቀቅ ያስፈልጋል ማለት ነው። መለካት ያስፈልጋል ማለት ነው። መለካት ያስፈልጋል። ስኳርን መለካት ያስፈልጋል። ቶሎ ዘጭ ሊያደርግ ነው። ለማይወርድላቸው ሰዎች፣ ስኳር እምቢ ብሎ ለማይወርድላቸው ሰዎች ግን ሊወስዱት ይችላሉ፣ ዘጭ ላላደርግ ይችላሉ። አንዳንድ ጥናቶች እንደውም ስኳር ላልጀመራችሁ ሰዎች ይላሉ። ስኳር ላልጀመራችሁ ሰዎች የስኳር አንዳንድ ጥናቶች ግን እና አንዳንድ ዩቲዩብ ላይ ያየሁት የስኳር ኢንሱሊን መድኃኒት ላልጀመራችሁ ሰዎች ግን ይሄ ጥሩ መፍትሄ ነው፣ በራሱ ራሱ ያወርደዋል የሚሉ ሰዎች አሉ። ነገር ግን ጥናቱ ግን የሚጠቁመው ስኳርና የስኳር መድኃኒት የሚወስዱና ሻይ ሲወስዱ ግን እጅግ በጣም ሊያወርደው ስለሚችል እንዲጠነቀቁ ይመክራል። አድማጮቼ፣ ተመልካቾቼ፣ ውድ አድማጮቼ፣ ተመልካቾቼ፣ ዋቢ መጽሐፎቼ ደግሞ ኢትዮ ፋሚሊ ቲዩብ የሚባለውን ዩቲዩብ ተመልክቻለሁ። PubMed የሚለውን የ research እንትን ተመልክቻለሁ። Science Direct Springer ላይ link የሚለውን ተመልክቻለሁ። በእድሜ የጠገቡ ሰዎችን ጠያይቄያለሁ። እነዚህ ዋና ዋቢዎቼ ነበሩ።
ውድ አድማጮቼ፣ ተመልካቾቼ፣ የዛሬውን ቪዲዮ እዚህ ላይ አበቃለሁ። ልቦናችሁን ሰጣችሁ፣ ጊዜያችሁን ሰውታችሁ ስላዳመጣችሁኝ እና እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ። ሰላም።